ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ ኮማንዶችን አስመረቀ። በርካታ ሌሎች ወታደራዊ ስልጠና የወሰዱም መመረቃቸው ታውቋል። ብልጽግና ጭንቅ ውስጥ መግባቱ ነው የተገለጠው። ጠቅላይ ሚኒስትሩም በምግብ መመረዛቸው ተገለጠ። ፋኖ በመተማ ድል ተጎናጸፈ። የስምረት ፓርቲ መግለጫም ሰጠ። እዩ ጩፋም ይቅርታ ጠየቀ። ወንጀለኛው እድሜ ልክ ተፈረደበት። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ፋኖ በተለያዩ አካባቢዎች ወታደራዊ ስልጠናዎችን በመስጠት ላይ ይገኛል። እነዚህንም ስልጠናዎችን ያጠናቀቁ ፋኖች መመረቃቸውን ለማወቅ ችለናል። በተለያዩ አማራ ግዛቶች የሚደረገው ስልጠና ጠንክሮ መቀጠሉ ነው የተገለጠው። በቢቡኝ መዝገበ ዋለልኝ ብርጌድ የፋኖ ሰልጣኞች በደማቅ ሁኔታ መመረቃቸውም ታውቋል። በየትኛውም መንገድ አዲስ መንፈስ ላይ እንገኛለን ብለዋል። ቀጣዩ ዕጣ ፈንታ የሚወስነው እንዲህ በተከታታይ በሚሰለጡ አማራዎች ነው። በጠራ ራዕይ፣ በጠራ ፖለቲካና ብቁ ወታደራዊ ቁመና እንዲኖራቸው አድርገን አሰልጥነን ወደ አሃዳቸው ቀላቅለናቸዋል ብለዋል አሰልጣኞቹ። ስልጠናቸውን በብቃት ወስደው የጨረሱ የተፈራ ዳምጤ ሁለተኛ ክፍለ ጦር ቢሉኝ መዝገብ ዋለልኝ ብርጌድ ለተከታታይ ወራት ያሰለጠኗቸው ፋኖች በደማቅ ሁኔታ ሲያስመርቁም ትልቅ ኃላፊነት እንደተሰጣቸውም ተገልጾላቸዋል። ፋኖ ስልጠናውን አጠናክሮ የቀጠለ ሲሆን በተለይም ኮማንዶችን ልዩ ኃይል ሰልጥነው ወጥተዋል። በዚህ ሁኔታ ነበር ስልጠናው። ወታደራዊ ስልጠናው እጅግ ከፍተኛ ጥራት ባለው ሁኔታ የተካሄደና ወጣቶቹም በዚህ ስልጠና ላይ ያገኟቸው ብቃትና በተለይም በትግሉ ላይ ለሚያደርጓቸው እንቅስቃሴ ከፍተኛ ጉልበት እንዲሆናቸው እንደቻለም ነው የገለጹት። የጃዌ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ ነው ልዩ ምልምል ተመራቂ ኮማንዶች በተለይም በአስተማሯቸውና በሌሎችም ተመልካቾቻቸው ዘንድ ችሎታቸውና እውቀታቸውን ያሳዩት። አሁን ወደ ትግሉ እንቀላቀላለን። በተለይም በመከላከያ በኩል እየመጡ የአማራን ሕዝብ እየጨፈጨፉ የሚገኙትን ኃይሎች እርምጃ እንወስዳለን። ብልጽግና ከምድረ ገጽ እስኪጠፋ ድረስ ትግላችን ጠንክሮ ይቀጥላል ነው ያሉት እነዚህ ልዩ ኮማንዶ ስልጠና የወሰዱ ወጣቶች። በመተማ የመጣው የመከላከያ ኃይል ከፍተኛ እርምጃ የተወሰደበት መሆኑ ተገለጠ። የአማራ ፋኖ ጎንደር ጠቅላይ ግዛት ነው ፋኖች በመተማ ሰሜናዊ አቅጣጫ ጎርጃምስ ተብሎ በሚጠራው አካባቢ የገባውን የመከላከያ ኃይል ቡድን ከፍተኛ እርምጃ የወሰዱበት መሆኑ የተገለጸው። በተለይም የመከላከያ ቡድን ለማገዝ ከሸዴ በ10 ጎማ ጭነት መኪና ቢመጣም ሙሉ በሙሉ ከነተሽከርካሪው መደምሰሱን ነው የገለጹት። በዚህ የተናደደው የከተማው ከንቲባ ነው የሚባለው ባንዳ ቡድኑን የከተማውን ወጣትና ነዋሪ ሲደበድብና ሲያሰቃዩት መዋላቸውንም ታውቋል። ከሌሊቱ 12 ሰዓት ጀምሮ እስከ 6 ሰዓት ሲራገፍ ሲከመር የዋለው ይህ ቡድን አስከሬኑንና ቁስለኛውን ሰብስቦ የሚጭንበት ሲያጣ የግለሰቦችን ተሽከርካሪና ባጃጅ ጭምር በግዴታ በመቀማት በመውሰድ ማጓጓዙ ነው የተገለጸው። ፋኖ ትግሉን አጠናክሮ ባደረገው ውጊያ ነው ከፍተኛ ውጤት የተገኘ መሆኑን አርበኛ ቴዎድሮስ ከበደም ባደረሰን መረጃ ለማወቅ የተቻለው። ስምረት ፓርቲ በመቀሌ የከፈተውን ጽህፈት ቤት አስመልክቶ ሊሰጥ የነበረው መግለጫ ባልታወቀ ምክንያት ለሌላ ጊዜ መተላለፉ ተገለጸ። ፓርቲው በመቀሌ ከተማ በአዲሱ ጽህፈት ቤት ሊሰጥ የቀደው መግለጫ ነው ላልተወሰነ ጊዜ የተራዘመ ሲሆን በቅርቡም ተለዋጭ መርሃ ግብር እንደሚያሳውቅ ነው ያገለጠው። በተለይም ህወሓት የዚህ የስምረትን መቋቋም እጅግ ከፍተኛ ቁጣ እንዳስነሳበትም ነው የታወቀው። ይሁን እንጂ በተደጋጋሚ ጊዜያቶች ሊያደርጋቸው የሚያስባቸውና የሚያቅዳቸው ነገሮች ዛሬም እንቅፋት እየተፈጠሩበት መሆኑን ነው የተገለጸው በአንዳንድ የአባላቱ አስተያየት። በዓመቱ መጨረሻ ትግራይን እንቆጣጠራለን ሲል TDF ገለጠ።
ህጋዊ ሰውነቱን ያጣው የህወሓት ትግራይ መከላከያ ኃይል TDF በሚል ስያሜ ካደራጀው ህገወጥ ታጣቂ ቡድን በማፈንገጥ ሀራ መሬት ሲሉ በሚጠሯቸው በአፋር ክልል ላኮራ አቅራቢያ እንዲሁም ጠለምት አካባቢ የትግራይ ነጻነት ኃይል ትግራይ Peace Force በሚል መጠሪያ ላይ ያለው ታጣቂ ኃይል በማደራጀት ላይ ሲሆን፣ በአፋር ክልል ላኮራ አቅራቢያም ከሚገኙት ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ የትግራይን ክልል ሙሉ ለሙሉ እንቆጣጠራለን ብለው እንደነገሩት ነው የፈረንሳይ ዜና ማሰራጫ የዘገበው። ነገሮች እየከረሩ ነው የመጡት። እርስ በርስ ያለው ግጭትም ጠንክሮ ይቀጥላል ነው የተባሉት። በአንድ ወቅት በሽማግሌዎች ድርድር ጦርነቱ እንዲቆም የተደረገ ቢሆንም ግን ተመልሶ ያገረሸበት መሆኑ ታውቋል። እዩ ጩፋ ካውንስሉን ይቅርታ ጠየቀ። የ Christ Army International ቤተክርስቲያን የኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል በቅርቡ በሚዲያ ላይ እንደሰማችሁት ለተፈጠሩ ክስተቶች ከካውንስሉ የስነ መለኮት የህግ ኮሚሽኑ ጋር ውይይት ካደረግን በኋላ ቤተክርስቲያናችን በጉዳዩ ላይ ስንጸልይና ስንመክር ቆይተን የደረስንበትን ስምምነት እንደሚከተለው አቀርበነዋል ሲል ነው የገለጠው። ካውንስሉና የካውንስሉን አመራሮች በተመለከተ በቴሌቪዥንና በማህበራዊ ሚዲያዎች ለተጠቀምንባቸው ያልተገባ ቃላቶች ቅር የተሰኛችሁ ሁሉ ይቅርታ እንጠይቃለን። ከዚህ ቀን ጀምሮ ካውንስሉ ከሚመሩ መሪዎች ጋር በቅርበት እየተነጋገርን እንደ አባትና ልጅ ተቀራርበን የክርስቶስን ወንጌል መንፈሳዊ ጨዋነትን ተከትለን ቀዳሚዎቻችንን አክብረን ለማገልገል የተስማማ መሆኑን እየገለጽን ካውንስሉም ይቅርታችንን ተቀብሎ አባታዊ በሆነ መንገድ እየመከረና እያስተማረ እንዲመራን በመተማመን ይህንን መግለጫ እንደ ቤተክርስቲያን አውጥተናል ሲል ገልጧል። የኢትዮጵያ ቴሌቪዥን ትችት ደረሰበት። ግማሽ ሚሊዮን ብር ደረሰ ላላችሁት ቅንጡ የለቅሶ ወጪ መንስኤ የሆነውን የቢሊዮነሮች ሙስና፣ ዘረፋና ሌሎች በርካታ ጉዳዮች ምን አለ ብትዘግቡልን ተብሎ ነው ትችት የቀረበባቸው። ብክነትን፣ ሌብነትን ቅድሚያ ሰጥታችሁ ብትዘግቡ ኖሮ እንደዚህ አይነት አሳፋሪና አሰቃቂ ዜና አትዘግቡም ነበር ሲል ነው የተቹት። በተለይም ዜናውን የተከታተሉ ተመልካቾች በተደጋጋሚ ጊዜያት በሀገሪቱ ውስጥ የሚደረገው ሙስና እጅግ የበዛበት ምድር ሆናለች ኢትዮጵያን ብለዋል። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተነገረ። የተባበሩት መንግስታት የስነ ህዝብ ፈንድ UNFPA በ2025 የዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት ነው የኢትዮጵያ ህዝብ ቁጥር ወደ 135.3 ሚሊዮን ይደርሷል ያለው። ይህ አሃዝ የመጣው የኢትዮጵያ በ1985 ዓ.ም ከጸደቀው ከ3 አስርት ዓመታት በኋላ አዲስ የብሔራዊ የህዝብ ቆጠራ ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው ይህንን መግለጫ የሰጠው። የፖሊሲ ማሻሻያው እና የተመዘገቡ ስኬቶች የፕላንና ልማት ሚኒስቴር አዲሱ የፖሊሲ ማሻሻያ ሂደት መሪ ሲሆን ፖሊሲው የኢትዮጵያ አሁን ያለውን የስነ ህዝብ ማህበራዊ፣ ኢኮኖሚያዊ ሁኔታዎችን እንደሚያንጸባርቅም ገልጧል። የሚኒስትሩ የህዝብ ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውንም ጠቁመዋል። የኦሮሚያ ክልል በ2018 በጀት 400.7 ቢሊዮን ብር አጸደቀ። ጨፌ ኦሮሚያ በስድስተኛው የስራ ዘመን አራተኛ ዓመት ዘጠነኛ መደበኛ ጉባኤ ሁለተኛ ቀን ውሎውን የክልሉ 2018 በጀት እና የ2017 ተጨማሪ በጀት እንዲሁም የተለያዩ ሹመቶችንም አጽድቋል። በዚሁ መሰረት በ2018 በጀት ዓመት 400.7 ቢሊዮን ብር በጀት ማጽደቁ ነው የታወቀው። በግድያ ወንጀል ተከሶ የነበረው የዕድሜ ልክ ፍርድ ተፈረደበት። በዘውዱ ሀፍቱ ግድያ በዕድሜ ልክ ጽኑ እስራት ነው የተቀጣው። ግለሰቡ በሌላ እንስት ግድያም መከሰሱ እንደገና ተሰምቷል። ከዚህ ቀደም በመቀሌ ከተማ ዘውዱ ሀፍቱ የተባለችን ለሁለት ገድለዋታል በሚል ጥፋተኛ ተብለው በመቀሌ ማዕከላዊ ፍርድ ቤት የዕድሜ ልክ ጽኑ እስራት ከተፈረደባቸው ሁለት ወንጀለኞች መካከል አንደኛው የሆነው ያሬድ ገብረስላሴ ሙሉ ብርሃን መኮንን የተባለችን ሌላ እንስት ላይም የግድያ ወንጀል ፈጽሟል በሚል ክስ ፍርድ ቤት መቅረቡ ነው የተገለጸው። የሙሉ ብርሃን መኮንን የግድያ ወንጀል ክስ እየተመለከተ ያለው የመቀሌ ከተማ ሰሜን ክፍለ ከተማ ፍርድ ቤትም ሐምሌ 8 ቀን 2017 ዓ.ም ክስ ለመስማት ቀጠሮ ይዞ የነበረ ቢሆንም ተከሳሽ ያሬድ ገብረስላሴ ጠበቃዬ መዝገብ ስለተደረበበት ተለዋጭ ቀጠሮ ይሰጠኝ ብሎ በመጠየቁ ምክንያት ለሐምሌ 24 ጠዋት 3 ሰዓት ተለዋጭ ቀጠሮ መሰጠቱ ነው የተገለጸው። አሁን ወደ ውጭ ዜናዎች እናመራለን። ኒጀር ለአሜሪካ የተሰጠው የማርስ ሜትሮስ አለት በተመለከተ ምርመራ ጀመረች። ኒጀር ኦጋዴዝ የተገኘው ውዳቂ ዕለት ሮብ በኒውዮርክ ለጨረታ ቀርቦ 5 ሚሊዮን ዶላር ተሸጧል ነው የተባለው። ምድር ላይ ከተገኙት የማርስ ቁርጥራጮች በ70% የሚበልጠው አለቱ ግልጽ ባልሆነ ሁኔታ ከኒጀር እንደወጣ ነው የተሰማው። የኒጀር መንግስት ይህንን ህገወጥ ዓለም አቀፍ ዝውውር የሚያጣራ ምርመራ እንዲያደርግ ሐሙስ ዕለት ትዕዛዝም ተሰጥቶበታል። የማዕድን፣ ከፍተኛ ትምህርትና የፍትህ ሚኒስቴር መስሪያ ቤቶች በምርመራው በንቃት እየተሳተፉ እየተከታተሉት እንደሆነም ነው የተገለጸው። አሜሪካ የጉብኝት ቪዛ አመልካቾች ሁሉንም የማህበራዊ ትስስር ገጾች መለያቸውን ከግል setting ወደ ክፍት ይፋዊ setting እንዲያስተካክሉ ይጠይቃሉ ሲል የአሜሪካ ኤምባሲ ገለጸ። የአሜሪካ የውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካች ላይ የፖሊሲ ለውጥ ማድረጉንም ነው ያሳወቀው። የፖሊሲ ለውጡ በተለይም ከሐምሌ 1 2017 ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ብቻ እንዲኖረውም ያደረገ መሆኑ ተገልጧል። በኢትዮጵያ የሚገኘው የአሜሪካን ኤምባሲ በአዲሱ መመሪያ መሰረት ወደ ሀገሪቱ በጊዜያዊነት ጉዞ ለማድረግ የቪዛ ጥያቄ የሚያመለክቱ ዜጎችን የበይነ መረብ ኦንላይን አጠቃቀም ላይ ሁሉን አካታችና ጥልቅ የሆነ ማጣራት እንደሚያካሂድም ነው የገለጸው። ኤምባሲው በአዲሱ መመሪያ መሰረት በጉብኝት ቪዛ መደብ ውስጥ F፣ M እና J ሁሉም የተማሪ እና የልውውጥ ወይም exchanging ቪዛ አመልካቾችን የበይነ መረብ ወይም ኦንላይን አጠቃቀም ጨምሮ ሁሉም አካታችና ጥልቅ የሆነ ማጣራት እያካሄደ ነው ብለዋል። ይህንን የማጣራት ስራ ለማቀላጠፍም ሁሉም የ F፣ M እና J የጉብኝት ቪዛ አመልካቾች ሁሉም የማህበራዊ ትስስር ገጽ መለያቸውን ከግል setting ወደ ክፍት ይፋዊ setting ወይም public setting እንዲያስተካክሉም ጠይቋል። የአሜሪካ መንግስት ወደ ሀገሪቱ ለመግባት የሚያመለክቱ ዜጎች የጉዞ ዓላማና ሌሎች የተያያዥ ጉዳዮችን በመመልከት በሀገሪቱ የስደተኞች ሕግ መሰረት ምንም አይነት ቪዛ እንደማያስፈልግ ምድብ የሚሰጥ መሆኑም ይታወቃል። ለጊዜያዊ ጉዳዮችና በቋሚነት ወደ አሜሪካ ጉዞ ለማድረግ ዜጎች በዩኤስ ኤምባሲ ወይም ቆንስላ በኩል ለጊዜያዊ ጉዳዮችና በቋሚነት ወደ አሜሪካ ጉዞ ከሚያደርጉ ዜጎች ዩኤስ ኤምባሲ ወይም ቆንስላ ሲያመለክቱ ኦፊሰሮች በህጎች ላይ በመመስረት ቪዛ ለመቀበል ብቁ ሆነው ለተገኙ ዜጎች የትኛውንም የቪዛ ምድብ ለአመልካቾች ተገቢ እንደሆነ ይወስናሉ ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው መታመማቸው ተሰማ። ጠቅላይ ሚኒስትሩ ቤንጃሚን ኔታንያሁ ካቢኔ ስብሰባ እንዳያደርጉም በምግብ መመረዝ መታመማቸውንና ለሚቀጥሉም 3 ቀናት ከቤታቸው ሆነው እንደሚሰሩ ጽህፈት ቤታቸው መግለጫ አውጥቷል። የ75 ዓመቱ ኔታንያሁ ምሽት ህመሙ እንደጀመራቸው የጠቅላይ ሚኒስትሩ ጽህፈት ቤት ተናግሯል። በሃዳስ ዩኒቨርሲቲ ሆስፒታል የውስጥ ሕክምና ክፍል ዳይሬክተር የሆኑት ዶክተር አሎን ኔታንያሁ በቤታቸው ተመርምረዋል ሲል ገልጧል። ሄርሾ ጠቅላይ ሚኒስትሩን የተበላሸ ምግብ በመብላታቸው የአንጀት እብጠት እንዳጋጠማቸው ነው የገለጸው። በዶክተሮቹ መመሪያ መሰረት ጠቅላይ ሚኒስትሩ ለሚቀጥሉት 3 ቀናት በቤት ውስጥ ያርፋሉ እና የስቴት ጉዳዮችም ከዚያ ያካሂዳሉ ነው የተባለው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላቸው ዜናዎች እነዚህ ይመስሉ ነበረ። በቀጣይ የቀጥታ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስቴ ነኝ። ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።